ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል እያልኩኝ ወደ ሰዓቱ መረጃዎቻችን ተሻገርኩኝ። ነገሮች ሁሉ ለፊልስጤም ንጹሐን አመዘኑ፣ እስራኤል ተዋረደች፣ አንገቷንም ደፋች አሉኝ የምትላቸው የመብት ተሟጋቾች መቀመጫቸውን በእስራኤል የሆኑ የእስራኤል ሰብአዊ መብት ድርጅቶች እስራኤል በጋዛ በሐማስ አሳባ ንጹሐን ፍልስጤማውያንን የዘር ማጥፋት ዘመቻ እየፈጸመች ነው፣ ከዚህ በኋላ ይህ ድርጊቷ እዚህ ጋር ይበቃል ሲል ለመጀመሪያ ጊዜ ዓለምን ያነጋገረ በርካታ መግለጫ አውጥተዋል። በርካቶችን መግለጫውን ሰምተው ተደናግጠዋል። እስራኤልም ለተቋማቱ ዱላ ቀረሽ ምላሽ ሰጥታለች። በቆይታችንም ተቋማቱ የእስራኤልን ሴራ እንዴት እንዳጋለጡ፣ የእስራኤል አስኮናኝ ተግባርን በተመለከተና ለዓለም ሕዝብ ምን አይነት መልእክት እንዳስተላለፉ፣ የእስራኤል መንግስት ምን አይነት ምላሽ እንደሰጣቸው እንዲሁም በርካታ መረጃዎችን ይዘናል የምናጋራችሁ ይሆናል። በሌላ በኩል እስራኤል የምትመካበት አሜሪካና የአሜሪካ መንግስት ትራምፕ በበኩላቸው ጋዛ እውነተኛ ረሃብ ላይ መሆኗን ለዓለም ተናግረዋል። የእስራኤል ጠቅላይ ሚኒስተር ጉዳዩንም አስተባብለዋል። ቢሆንም ግን ውድቅ ተደርጓል። ከዚህ ጋር በተያያዘ ሰፊ አነጋጋሪ መረጃ ይዘናል። ይህንንም በዜና መረጃችን ይዘናል የምናስደምጣችሁ ይሆናል። ክቡራን አድማጭ ተመልካቾቻችን በዜና መረጃችን በርካታ መረጃዎችን ይዘናል። እስከ ዝግጅታችን ፍጻሜ አብራችን ቆዩ። ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃ ለማግኘት ቻናላችን subscribe በማድረግ የደውል ምልክቱን መጫን እንዳይረሱ፣ ቪዲዮንም like፣ share ያድርጉ። በድጋሚ እስከ ዜናችን ፍጻሜ ድረስ አብራችን ቆዩ ስንል የአክብሮት ግብዣችን ነው። ቀዳሚ መረጃችን የእስራኤል ሰብአዊ መብት ድርጅቶች እስራኤልን በመኮነናቸው እጅግ አነጋጋሪ ሆኗል። ወዳገኘነው ዝርዝር መረጃ እንሻገር። ሁለት ስመጥር የእስራኤል ሰብአዊ መብት ተሟጋች ድርጅቶች እስራኤል ጋዛ ውስጥ በፊልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታወቁ። ቤተሰሌምና Physicians for Human Rights እስራኤል የተሰኙት በእስራኤል ተቀማጭነታቸውን ያደረጉ ተቋማት ጋዛን በጦርነት አስመልክቶ ባወጡት ሪፖርት እስራኤል በፊልስጤም ሕዝብ ላይ እየፈጸመች ያለችው ድርጊት በዘር ፍጅት የሚፈረጅም ነው ብለዋል። የመብት ቡድኖቹ ያለፉትን 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸውን ጥናት ሰኞ ሐምሌ 21 2017 ዓ.ም ይፋ አድርገዋል። በእስራኤል ውስጥ መቀመጫቸው ለአስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማት በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆም ጥሪ ከማድረግ በተጨማሪ የዚህ የጨለማ ወቅት ድርጊቶች በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያኑ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡት ሪፖርት የእስራኤል መንግስት ቃል አቀባይ ውድቅም አድርጎታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉ ዴቪድ ሜንሴርም ተናግረዋል። የቤተሰሌም ዋና ዳይሬክተር ዮሊ ናቮክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናቅም ሲሉ ሰኞ ዕለት በኢየሩሳሌም በነበረው ጋዜጣዊ መግለጫም ሰጥተዋል። ባለ 88 ገጹ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለውን አሰቃቂ ሁኔታዎች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫ ስንፈትሽ እስራኤል ሆን ብላ ጋዛ ሰርጥ የሚገኘውን የፍልስጤም ሕዝብ ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ ያመራናልም ይላሉ። Physicians for Human Rights እስራኤል በበኩሏ ባወጣው 65 ገጽ ሪፖርቱ እስራኤል የጋዛን ጤና አጠባበቅ ስርዓት በተሳላ እና ስልታዊ በሆነ መልኩ ኢላማ ማድረጓን በጤና ላይ ያተኮረ የሕግ ትንታኔ መስራቱንም አስታውቋል። መረጃዎቹ የጋዛ ጤናና የህይወት አድን ስርዓቶች ሆን ተብሎ ስልታዊ በሆነ መንገድ እንዲወድሙ መደረጉን ያሳያል። ለእነዚህም ማሳያዎች በሆስፒታሎች ላይ ያነጣጠሩ ጥቃቶች፣ የሕክምና እርዳታዎች ክልከላ፣ የጤና ባለሙያዎች ላይ የተፈጸሙ ግዳጆችና እስሮችን ነው ሲል ሪፖርቱ አጽንኦትም ሰጥቷል። አክለውም የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም፣ የዘር ማጥፋትን መጋፈጥ የህግና የፖለቲካ ተቋማት ኃላፊነት ብቻ አለመሆኑንና ይህንን ዓለም አቀፍ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድም ማሳሰብ እንፈልጋለንም ብለዋል። ተቋማቱ ሐማስ ከ21 ወራት በፊት በእስራኤል ላይ የፈጸመው ጥቃት በእስራኤላውያን ዘንድ ፍርሃትና ሰቆቃን ያነሳሳ ቀስቃሽ ክስተት ሆኖም አግኝተውታል። ሆኖም የእስራኤል መንግስት ለጥቃቱ ምላሽ በሚል በጋዛ ውስጥ ያሉ ፍልስጤማውያን ከሰብአዊነት ማማ በማውረድ እንዲሁም ጽንፈኛ የሆነ የማጥፋት ዘመቻ እየተከተለ ነውም ብለዋል። ፖለቲካዊ ወታደሮች አዛዦች እንዲሁም ተዋጊ ወታደሮች ጭምር የሚጠቀሟቸው ቃላት በጋዛ ውስጥ ያሉ ፍልስጤማውያንን በሙሉ ተጠያቂ ያደረገ እንደሆነም ተቋማቱ በሪፖርታቸው አጽንኦትም ሰጥተዋል። ተቋሙ እስራኤል እየፈጸመች ያለችውን ድርጊት በፍልስጤማውያን ላይ ያነጣጠረ የፖሊሲ አካል ነው ሲል ድምዳሜም ሰጥቷል። የዓለም አቀፍ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበውን ክስ እየመረመረም ይገኛል።
እስራኤል በበኩሏ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትል ውድቅም አድርገዋለች። ዶክተር ሻሊቭ ለቢቢሲ እንደተናገሩት እስራኤል የዘር ፍጅት እየፈጸመች ነው በሚለው ሪፖርተራቸው ተቋማቱ እንዲሁም ሰራተኞቻቸው ከእስራኤል ቃል ወይም ደግሞ አካላዊ ጥቃት ሊደርስባቸው ይችላል የሚል ስጋትም አድሮባቸዋል። የቤተሰሌም ዩሊ ናቦክ እስራኤል በፍልስጤማውያን ላይ ዘር ማጥፋት እየፈጸመች ወደሚለው መደምደሚያ ላይ መድረሱ ቀላል አልነበረም ሲሉም ተናግረዋል። ሀገራችሁ የጋራ የሆነችው በእርግጥ የዘር ማጥፋት እየፈጸመች መሆኑን ለመረዳት በጣም ከባድ የአእምሮ ሂደት ነው ብለዋል። አክለውም ስለ ማንነታችን ያለንን ግንዛቤ መሰረታዊ ነገር የሚሰብር ነው ሲሉም አክለዋል። ሌላኛው መረጃችን ትራምፕ ጋዛን አስመልክቶ ወደተናገሩት ንግግር እናምራ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚያ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የራብ ጉዳይ ነው ሲሉ ምላሽም ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስተር ጋር በስኮትላንድ በነበራቸው ንግግር በዚያ በማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው። ለእስራኤል ምናልባትም ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁም ብለዋል። የእስራኤል ጠቅላይ ሚኒስተር እሁድ ዕለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የምራብ ፖሊስ የለም፣ እናም በጋዛ ረሃብ የለምም ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ረሃቡን ለመቀበል በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተምድ የሰብአዊ ጉዳዮች ኃላፊ ቶም ቼሌፈር እስራኤል በጋዛ በአየር የሚወረወር እርዳታ እንዲደርስና የምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ላይ እንዳያደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉም ለቢቢሲ ተናግረዋል። ይሁን እንጂ ከሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖስ በጭልፋ እንደሆነም ጠቁመዋል። እስራኤል እሁድ ዕለት ለ10 ሰዓታት በተደረገ የወታደራዊ እንቅስቃሴ ስልታዊ አፍታ 120 ጭነት የጫኑ ተሽከርካሪዎች መሻገራቸውንና ዮርዳኖስ፣ አሜሪካና የተባበሩት አረብ ኤምሬቶች 28 የታሸጉ የምግብ ከረጢቶች ከአየር መወርወራቸውንም አስታውቃለች። የተምድ የሰብአዊ ጉዳዮች ኃላፊ ከተናገሩ ከሰዓታት በኋላ በሐማስ የሚመራው የጋዛ ጤና ሚኒስቴር በ24 ሰዓት ውስጥም ተጨማሪ 14 ሰዎች ከምግብ እጥረት ጋር በተያያዘ ሕይወታቸው ማለፉንም ገልጿል። ይህም ጦርነቱ ከተጀመረ እንደ አውሮፓውያኑ አቆጣጠር ከጥቅምት 2023 ወዲህ ከምግብ እጥረት ጋር በተያያዘ ሕይወታቸው ያለፉ ሰዎች ቁጥር 117 አድርሷል። ከእነዚህም ውስጥ 88ቱ ህጻናት መሆናቸውን የሚኒስተሩ መረጃም ይጠቁማል። የጋዛን የአቅርቦት በሮች የምትቆጣጠረው እስራኤል በጋዛ ረሃብ መኖሩን በመካድ ለምግብ እጥረቱ ኃላፊነቱን እንደማትወስድም የቀረበባትን ወንጀልም ውድቅ አድርገዋለች። እሁድ ዕለት የእስራኤል ጦር በጋዛ የሰብአዊ ምላሽ አሰጣጥን ያሻሻለ ያለውንና ሆን ተብሎ ረሃብ ፈጥሯል የተባለውን የሐሰት ውንጀላ ለማስተባበል እርምጃ መውሰድም ጀምራለች። ሀገሪቱ በሶስት የጋዛ አካባቢዎች በየቀኑ ለ10 ሰዓታት የሚቆዩ የወታደራዊ እንቅስቃሴ ገደብ እንዲሁም እርዳታ ለጫኑ ተሽከርካሪዎች አስተማማኝ መንገዶችን እንደምትመድብም አስታውቃለች። የእስራኤል የጦር ሰብአዊ ድርጅቶች አደገኛና ውጤታማ ያልሆነ መንገድ ያሉትን እርዳታ የውጭ ሀገራት ከአየር መወርወር እንዲጥሉ ፈቅዷል። የእስራኤል ጦር እንደ አውሮፓውያኑ አቆጣጠር ጥቅምት 7 2023 ሐማስ በከፈተው ጥቃት 1200 ሰዎች መገደላቸውንና 251 ሰዎች ዳግም ታግተው መወሰዳቸውን ተከትሎ ዘመቻው ተከፍቷል። በሐማስ የሚመራ የጤና ሚኒስቴር መረጃ ከሆነ እስካሁን በጋዛ 59,821 ሰዎች በእስራኤል ጦር ተገለዋል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን በዚያ በቃ። በቀጣይ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።